እንግዲህ ክቡር ጠቅላይ ሚኒስቴሩም ያስተላለፉት መልእክት አለ ወቅታዊውን። እኛም ህዝቡም አገራችንን በነቂስ መጠበቅ እንዳለበት በተለይ ከሰላሙ አንጻር በተለያዩ ሚዲያዎች የውሸት ፕሮፓጋንዳዎች ይነገራሉ። ስለዚህ ደግሞ ምንድነው ህዝቡ ባለበት ሀገሩን ጠንቅቆ ወጣቱም ቢሆን ማንኛውም እንደ የሃይማኖት ተቋማትም ቢሆን ይሄንን ለህዝቡ ያው ሀገሪቱ ሰላም እንደሆነች ህዝቡ ደግሞ በነቂስ ወጥቶ መጠበቅ እንዳለበት ይህንን ያው እኛም በበኩላችን እንደ ሃይማኖት ተቋማት ህዝቡንም በየቦታው የማረጋጋት ስራ መስራት ያስፈልጋልና ሀገራችንን መጠበቅ ያስፈልጋል።
እኛም በሴትነታችን ማድረግ የሚገባንን ጦር ሜዳ ድረስ ባንሄድም ኢኮኖሚካሊም ሆነ በሌላም ወጣቱን በማነሳሳት ሁሉን ነገር ከመንግስታችን ጎን ቆመን እነዚህ አሸባሪ ኃይሎችን እንዋጋለን፣ ደግሞም እናሸንፋለን፣ አንጠራጠርም፣ አንድ እንሆናለን ከትንሽ ጊዜ በኋላ ብዬ ተስፋ አደርጋለሁ።
ጁንታ በቀጥታም በተዘዋዋሪም እየፈጸመ ያለው ነገር እንግዲህ ስር ሰዶ የቆየ ቢሆንም በዚህ በደቡብ ምዕራብ በከፋ አካባቢ ያለው ነገር በንቃት ነው አካባቢውንም እየጠበቀ ያለው። ሰርጎ ገብም ወደዚህ እንዳይመጣ ምን ይመስላል የሚለውን የራሱ የሆነ ክትትል እያደረገ ነው ያለው። የመንግስትንም ጥሪ በተመለከተ ራሱ ዝግጅት አድርጎ ባለፈው በተለያዩ ደረጃ የሚገኝ የህብረተሰብ ክፍል የበኩሉን አስተዋጽኦ ያደረገበት ሁኔታ ነው ያለው። በሰው ኃይልም በገንዘብም በተለያዩ ማቴሪያል ቁሳቁስም ጭምር ሰፊ የሆነ አቅርቦት ነው ያለው። አሁንም ቢሆን በእልህ እና በሆነ ይህንን ነገር ከስር መሰረቱ መንግሎ ለማጥፋት ምንም ወደኋላ የሚልበት ነገር እንደሌለ ነው እኔ ከህዝብም እየሰማ ያለሁት።
ከመደገፍ አንጻር እኛም ያቅማችንን እየደገፍን ነው። በሚደረገው ነገር ሁሉ የአቅማችንን እያደረግን ያለ ነው። የአካባቢው ማህበረሰብም እኛም ሁላችንም የአቅማችንን እያደረግን ያለ ነው። መንግስትም ያው እንግዲህ የአቅሙን እያደረገ ነው ያለው። አሁንም እኛ ከጎኑ ሆነን የሚያስፈልገውን ነገር ሁሉ እያደረግን ከጎኑ አለን። እያንዳንዳችን ሀገራችንን ከጎናችን ያለውን ሰው ማን የሚለውን ነገር በደንብ እያስተዋልን ሀገራችንን በቃ አንድ ሆነን መጠበቅ ነው ያለብን ብዬ ነው የማስበው።
ህወሓት ከዚህ በፊት ድሮም ጀምሮ ነው፣ አሁን አይደለም። መሸነፉ መሸነፉ ነው። ዛሬም እየተሸነፈ ነው፣ ነገም ይሸነፋል። ኑ ከተባልንም እኛም አሁንም ቅድም ብያለሁ፣ 50 አለቃ ነኝ። ከተጠራውም ፍላጎት አለኝ፣ እሄዳለሁ፣ አስከብራለሁ። ጓዶቼም ሄደዋል። በአጭር ጊዜ እንደሚወገድም እኔ ተስፋ አለኝ።
ስለዚህ በዚህ መንገድ ያው ወጣቱም በተለያዩ ቦታም ያሉ ወጣቶች ሀገራቸውን መጠበቅ አለባቸው። ትላልቅም አባቶችም ቢሆኑ ስለ ሀገር መጸለይም ያስፈልጋልና በዚህ በኩል ነው ያለው እንግዲህ ወቅታዊ ጉዳይን በተመለከተ ለማለት ፈልጌ ነው።
ያው ያላቸው እጃቸው ላይ ያለው ነገር እስኪያልቅ ድረስ ብዙ ነገር ሊያደርጉ ይችላሉ። ግን የኛ መንግስት ደግሞ ወደ ኋላ ሚል አይደለም። ጎበዝ መንግስት አለን፣ ህዝቡም ጎበዝ ነው። ሁላችንም በቃ በተለይ ኢትዮጵያዊነት ትልቅ ነገር ነው። ኢትዮጵያዊነት እልህ አለብን። ሁሉን ነገር አርገን ከውጭ የሚደገፉትንም ነገሮች ከምንም ሳንቆጥር እኛ በምንችለው አቅም ብዙ ነገር አርገን ድል እንደምናደርግ ተስፋ አደርጋለሁ።
መንግስትም በዚህ መቀጠል አለበት። ህዝቦች እኛም ደግሞ መንግስት ጎን ሆነን ያው ያለውን ጠላት አስወግደን ልማታችንን እንቀጥላለን።
ወጣቱማ ከፍተኛ የሆነ የህሊና ዝግጅት እያደረገ ነው ያለው። አንዱ ይህንን የሚያሳየው ምልክት ምንድን ነው? በአካባቢ ያሉ ነገሮችን ራሱ በቡድን ተደራጅቶ እያጸዳ መሆኑ፣ ጠላት በሚገባበት አካባቢ ሰርጎ ገቦችን እየተከታተለ መሆኑ፣ የመንግስት ጥሪም ካለ ራሱን አዘጋጅቶ እየጠበቀ ያለ መሆኑ ነው የምንረዳው።